Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ለማምለጥ ሲሞክሩ ነበር
መውጫው ኬላ ጋር ተይዘዋል።
እና አሁን ምርመራ ላይ ናቸው።
ወይዘሪት ጄዳ ከጨረሰች በኋላ እነሱ ለምርመራ ጥያቄ ይቀርባሉ።
ወይዘሪት ብለሽ አክብረሽ አትጥረት እባክሽ።
ስማኝ አቶ ሪዛ፣ ይህ ጉዳይ በጣም አስፈላጊ ነው። ሁሉንም ነገር እኔ ጨርሰዋለሁ። ከይቅርታ ጋር አንተ ውጭ ሆነህ ብትጠብቅ ይሻላል።
እሺ እጠብቃለሁ።
አደራ ስሜታዊ እንዳትሆን።
በጣም ትልቅ ቅጣት ነው የምታሰጫት። ይህንን ነገር በቀላሉ አለቀውም።
አቶ ሪዛ፣ ሰዎቹ ወይዘሪት ጄዳን አይተው ካለዩዋት እዛ ላይ ያበቃል ጉዳዩ። አታስብ።
አዎ ያበቃላታል። እሷ ናት መሆንም ያለባት።
እቺ ናት ሴቷ።
እንዴት ነው?
ኦ ምን ትቀልዳለህ ሰውዬ?
ለምንድን ነው ህልም የሆነ ቦታ እንደምመጣ ያልነገርከኝ? ለቦታው የሚሆን ልብሶች ይዤ አልመጣሁም እኮ። እዚህ ጋር እየታየኝ አይደለም። ቀልድ አይደለም አይደል? በጣም ነው የወደድኩት።
ባሻከረ እባክሽ ነገር አታገኝ።
አዎ በጣም ያምራል።
ቤቱ ዝም ያለ ሰላማዊ ቤት ነው። በቃ
ይሄ በጣም ሰላማዊ ነው። እንደዚህ አይነት ቤት የለም።
ቡለንት፣ ይሄ የምር በጣም ደስ የሚል ቤት ነው።
ይገርማቸዋል። እህቴ ሳፌ እንደዚህ ናት።
ውይ ሲያምር!
ተመልከቱ፣ እዚህ ጋር ጽጌረዳ አበባዎች ነበሩና ሁልጊዜ ጠዋት ተነስታ ውሃ ታጠጣቸው ነበር። አትክልተኛ የሚቀጥር ከሆነ ለምንድን ነው የምተክላቸው ትለኝ ነበር።
ሲማይም ሁሌ ሞግዚት የምቀጥር ከሆነ ለምንድን ነው ልጅ የምወልደው ትል ነበር።
በትክክል። እና ደግሞ ስለ እናትና አባቴ ታውቃላችሁ። ለማንኛውም ተውት
ምንድን ነው እሱ? ንገረኝ።
ውዴ። ምን እንድል ነው የምትፈልጊው? አክስቴ ለእኔ እንደ እናቴ ነበረችልኝ። እናቴ ሳፌ ደግሞ ሌላኛዋ ትንሿ እናቴ ነበረች። እዛ ጋ የዛፍ ጥላ ነበርና በየቀኑ 20 ገጽ መጽሐፍ ታስነበበኝ ነበር። ሽልማቴ ደግሞ እዛ ጋ መዋኘት ነበር።
ያችን ትንሿን እናትህን ይሄኔ ብተዋወቃት ኖሮ ምኞቴ ነበር። እኔም እንደምወዳት እርግጠኛ ነኝ።
እና ባህሪዋ ትንሽ ግራ ነው። አስቀያሚ ሰዎችን አትወድም። ለምሳሌ ያህል ጎረቤቷ ልጅ ወልዳ ልትጠይቃት ትሄዳለች እና ልጁ መልኩ ካላማራትና አስቀያሚ ከሆነ ከዛ በኋላ እዛ ቦታ ዝር አትልም። ልጅ ቢሆንም እንኳን ያን ያህል ናት።
አረ በፈጠረ አንተ ደግሞ እንደዛማ አይሆንም።
እሱን ባህሪዋን ከእህቴ ባል ነው የወረሰችው። እሱም እንደዚህ ነበር። ጓደኞቹ ቤት ሲመጡ ከመሃላቸው አንድ የማታምር ልጅ ካየ በይ ወደ ቤትሽ ሂጂ፣ ይሄኔ ቤተሰቦችሽ እየተጨነቁ ነው የሚሆነው፣ ወደ ቤትሽ ሂጂ። እና ደግሞ ቆንጆዎች ካሉ እነሱን ደግሞ ይፈልጋቸዋል።
እውነት ይሄ ብልግና ነው።
ይህን አሳሳቅህን አጥፋ፣ አለበለዚያ በዓለም ላይ ባለጌ ያስብልሃል።
ለምን እንደዛ አልከኝ ግን? እኔ አስቀያሚ ነኝ እና እኔን አትወደኝም?
አረ በፍጹም፣ እንደውም በተቃራኒው ለዛ ነው የምትወድሽ፣ በደንብ ነው የምትወድሽ።
እና እሺ የኔን ማንነትስ? ብልህ ሴት ነኝ፣ ዶክተር ነኝ። የሁሉም እናት ለልጆቿ የምትመኘው አይነት ሴት ነኝ። ሁሉም እናት እንደኔ አይነት ሴት ነው የምትመኘው።
ለእነሱ ደግሞ ተጨማሪ ነጥብ ነው የምታገኘው።
እንደዛ ነው። እሺ፣ በቃ ሌላ ጊዜ ልተዋወቃት እችላለሁ ማለት ነው።
አዎ ያለ ጥርጥር። በሉን ከጀርባው ላሳያችሁ።
ቦታው ግን በጣም ያምራል።
ደህና ነሽ? ይኸውልሽ ውሃ ስለጠማሽ በትክክል እያሰብሽ አይደለም። ከደቂቃዎች በፊት ይቅር ልትይኝ ተቃርበሽ ነበር። አሁን እያየሽ ያለሽበትን መንገድ ተመልከች። በደንብ ነጭናጫ እየሆንሽ ነው። እንኪ ይሄን ጠጪ፣ ይሄን ጠጪ። ቆይ አትቸኩይ፣ መጀመሪያ ከኋላ ውጪ።
ብዙም እድልህን አትክፋው።
ይኸውልሽ አንቺም ደክሞሻል፣ እኔም ደግሞ አዝኛለሁ። በይ ከኋላ ውጪ። ፔሊን፣ ሰዎቹ እኛን እየጠበቁ ነው ያሉት። በእኔ ብትናደጅብኝም ለእነሱ ስትይ አርጊው። በይ። ተመችቶሻል?
አዎ
በጣም ነው የማፈቅርሽ። ምንም መልስ የለሽም?
በጣም ጥሩ።
እሺ ታዲያ ታቅፊኝም? ብስክሌት ላይ ሰው ከኋላ ሲወጣ ዋናውን ነጂውን ያቅፈዋል። ታውቂያለሽ?
በአሁኑ አይሆንም።
Bütün bu sevmeler yanar döner geçer. Zamanla aşk geçer.
ብስክሌትን ከሮኬት ጋር አታመሳስለው እንጂ።
በጣም አፈቅርሻለሁ ፔሊን ሲሃን።
Geçer beni yakar geçer, güldün geçtin, böyle mi sevdin sen? Yanıyorum, yangın var, yıkılıyor dünyam aşkından. Darma dumansam of aman, aşkına isyan. Ah geceleri yansam yangın var, yıkılıyor dünyam aşkından. Darma dumansam of aman, aşkına isyan. Ah sen de benimle yan. Solar, zamanla aşk solar. Ah seni hemen yorar beni, sarpa sarar.
እንድደግመው አታድርጉኝ። እቺ ሴት ናት ትእዛዙን የሰጠቻችሁ።
እንዴ እሷ እንዳልሆነች እኮ እየነገርኩ ነው። ማለቴ ያን ያህል ብዙም አላውቃትም፣ ግን እሷ አይደለችም። ያውም ብዙም አላየኋትም። አንዴ ብቻ ነው የመጣችው። ያኔም ከሩቅ ነው ያየኋት።
እየዋሻችሁ ከሆነ ይበልጥ ችግር ነው የሚሆንባችሁ። የመጨረሻ እድል ነው ያላችሁ።
ይኸውልህ መርማሪ ምልልሃለሁ፣ ግን የምታምነኝ አይመስለኝም። ይኸውልህ እኔ ምንም ያላደረገ ንጹሕ ሰው ላይ በሐሰት ከመመሰክር ቀሪ ዕድሜን እስር ቤት ብበሰብስ እመርጣለሁ። እሷ አይደለችም አልኩ። ደግሞ በዛ ላይ መልኳን አላስታውሰውም። ልጅቷን አላውቃትም።
በል አሁን ደግሞ አንተ ተናገር። እሷ ናት እ?
እችን ሳያት የመጀመሪያዬ ነው።
እሺ ጥሩ።
አሁን መናፈሻውን አይታችሁ ጠገባችሁ። ወደ ላይ ወጥተን ደግሞ እንየው።
ሲማይ፣ እኔ ውስጡን ለማየት ዝግጁ አይደለሁም። ይሄን ብቻ በማየቴ ቤቴን እንድጠላው አድርጎኛል።
እኔም እድሜ ልኬን ዶሮ ቤት ውስጥ የኖርኩ ያህል ነው የተሰማኝ። እውነት።
ቢያንስ አንቺ እንደኖርሽ ተሰምቶሻል። እኔ እስካሁን እንዳልኖርኩ ነው የተሰማኝ። እኔ እኮ ልክ ቤት አልባ እንደሆንኩኝ ያህል።
በፈጣሪ ሴቶች በቃችሁ። ምንም አይልም። እኛም ለራሳችን ጥሩ ህይወት ነው ያለን። በቃ ስለ ቤቱ ጥሩ ነገር ለማውራት የራሳችሁን ማጣጠል የለባችሁ።
በሉ በሉ፣ ኑ ተነሱ፣ ውስጡን እንየው።
እንሂድ በቃ።
ኑ ኑ።
Surprise! ስላየኝ ደስ አለህ አይደለ? የኔ አሻንጉሊት ፊት። ኦይ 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 ኦይ!
እህቴ ሳፌ
ሲሞሽ ሲሞሽ፣ እቺማ ሳፊያ አትሆንም። ወይዘሪት ቡችሌር ናት እንጂ ሳፊያማ በጭራሽ እንደዚህ አትሆንም።
በጣም ወገኛ እንደሆነች ስትታይ ታስታውቃለች።
በጊዜ ነው የመጣችው፣ ግን ቢሆንም ጥሩ አጋጣሚ ነው አይደለ ባሻክዬ?
ባሻ ካለች በስልክ ስለሷ ነግረኸኛል እኮ። ስለዚህ ዛሬ እተዋውቃታለሁ። እንግዲህ ስለመጣሽ በጣም ደስ ብሎኛል። ውይ እንዴት ቆንጆና ግርማ ሞገስ ያለሽ ነሽ! ወይ እውነት ደስ ብሎኛል። እንዴት ደስ እንዳለኝ አታውቂም። ነይ የኔ ውድ ነይ ነይ። ውይ
ተሳስታ ነው በቃ።
ይሄንን ውበት ተመልከቱልኝ፣ ይህንን ግርማ ሞገስ።
እመቤት ያቀፍሻት የኔ ሚስት ነው።
እኔ ሲማይ ነኝ።
ሰላም።
እና ባሻክ የት አለች?
ውይ እኔ ነኝ።
የኔዋ ዓለም ባሻክ ማለት እሷ ናት እህቴ።
የኔዋ ዓለም አልክ? ቆይ ተመራማሪዎቻችን 10ኛዋን ዓለም አገኙ እንዴ? ስለዛ አልሰማሁም ነበር።
ምንድን ነው የምታወራው?
ምክንያቱም ሁለታችንም ስለ አንድ አይነት ዓለም አይደለም ስናወራ የነበረው።
ውይ በጣም ደስ የሚል ቀልድ ነው። ስለምን እያወራሽ እንደሆነ ባይገባኝም ግን ቀልድሽ በጣም ያስቃል። አሪፍ ቀልደኛ ነሽ። ስለተዋወቅኩሽ በጣም ደስ ብሎኛል። ልተዋወቅሽ ጓጉቼ ነበር።
እኔም ውዴ፣ እኔም።
እጅሽን ልሳመው። እንዲሁ ዝም ብላ እየቀለደች ነው። ከቁም ነገር አትውሰጂው፣ ቀልድ ነው እባክሽ።
ጥሩ ቀልድ ነው አይደል?
አዎ አዎ።
አዎ
እሺ።
እዚህ ጋር ምንም አይነት ቤት አይታየኝም።
እኔም
ቅድም እየዋሻኸኝ ነበር አይደል? ብራቮ! አሁን በዚህ ሰዓት የባህር ለሁለት ተከፍሎ ከዛ ውስጥ ሩዝ ጋር ብትወጣ ጥሩ ነው እና ልክ ባለፈው እንዳደረጋችሁት አይነት ከዛ እርስ በርስ ትተቃቀፋላችሁ። ረዘም ያለ ሰዓት ማለት ነው። እርስ በርስ ለ25 ደቂቃ ትተቃቀፉ።
ፔሊን ሩዝ ጋር አይደለችም ያሳገተች እና ከኔም ፍቅር አልያዛትም።
በምን ታውቃለህ? ውስጧን ከፍታ አይተኸዋል ወይስ ላዩ ላይ ታትሞበታል?
ይሄውልሽ ከሐሰተኛው ትዳሬ ትምህርት ወስጃለሁ። አንቺን ላጣሽ ተቃርቤም ነበር እና አሁን ተመሳሳይ ስህተት የምሰራ ይመስልሻል?
ግን ለእኔ ምንም ትምህርትን የተማርክ አልመሰለኝም።
ምን እንዳደርግ ነው የምትፈልጊው ፔሊን? እና አሁን ሄጄ ሩዝ ጋር ልያት፣ ከዛ ደህና ትሆኛለሽ?
አይደለም። ነገር ግን ሳትጠይቃትና ሳታጣራ በፊት ዝም ብለህ አትደምድም። የእሷ ደጋፊ ብቻ አትሁን። እኔንም አንዳንዴ አድምጠኝ። ልልህ የምፈልገውን ነገር ስማኝ። ሩዝ ጋር ላንተ ልክ እንደ መልአክ ነች። እሷ ስህተት ትሰራለች ብለህ አምነህ ለመቀበል በጭራሽ አትፈልግም።
ይኸውልሽ ሩዝጋርን የእውነት ወዳታለሁ፣ እናም ከልቤ አስብላታለሁ። ምናልባት አንቺ እንደምትይው እያካበድኩትም ሊሆን ይችላል፣ ግን ስለ አንድ ነገር ተሳስተሻል። አንድ መልአክ ብቻ ነች ያለችኝ፣ እሷም አንቺ ነሽ። እመኚኝ፣ እሱ ተቀይሮ አያውቅም፣ መቼም አይቀየርም።
ስለዚህ መልአክህን ይህን ያህል ልታስቀናት አይገባም።
ይሄ ሁሉ ያንን ትዳር በሚስጥር አድርጌ ስለያዝኩት ነው። እመኚኝ፣ ከአሁን በኋላ ምንም አይነት ነገር ካንቺ አልደብቅም። አንቺም እኔን ምንም ነገር እንደማትደብቂኝ ቃል ግቢልኝ።
እሺ ፍቅር፣ ለምን ብዬ ከአንተ ነገር እደብቃለሁ? ከአንተ ምንም ነገር ደብቄ አላውቅም እኮ።
ምንም ሚስጥር አይኖርም ፔሊን፣ ምንም ጨዋታ አይኖርም። በእርግጥ የተወሰነ ጨዋታ አንቺን ለማስደሰትና ልብሽን በደስታ የሚያስፈነጥዝ ነገር ሊኖር ይችላል። ፔሊን ምን እያረግሽ ነው? በይ ነይ ውረጂ።
ኡፍ አለቀልኝ። ይህን እቅድ በመውጣት የሟች ነው በቃ። አሁን ደግሞ የት ነው ያሉት?
ቡለንት ወዴት እየሄድክ ነው? አሁን ትክክለኛው ሰዓት አይደለም እኮ።
ሰውዬ፣ እዛ ጋር ብዙ ጥሩ ብርሃን የለም። ብቻቸውንም አትተዋቸው።
ወንድሜ አረ ወዴትም ሊሄድ አይደለም። ሲናንና ፔሊን እስካሁን አልመጡም። ልፈልጋቸው ነው።
አይ እባክህ አሁን ሲናንና ፔሊንን እርሳቸው። ስለ ባሻክ ብቻ ተጨነቅ። ካክስት ልጅ ጋር ብዙም የምትስማማ አይመስለኝም።
ምን መምሰል ብቻ እውነታው ነው እንጂ።
አይ ከአክስቴ ልጅ ጋር በደንብ ነው የምትስማማው። አታስቡ፣ አንዴ ማውራት ከጀመሩ በቃ ይግባባሉ። በሉ እዚህ ጋር እንቀመጥ። ተቀመጡ ተቀመጡ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። አታስብና። ሁለቱንም አውቃቸዋለሁ ወንድም፣ እባክህ ዘና በል።
እኔ ግን እያስጠነቀቅኩ ነው።
አታስቢ።
ሁለታችንም ከሰርጉ በፊት መገናኘታችን በጣም ጥሩ ነው አይደል? አታምኚኝም። ቀደም ብሎ ስለተዋወቅን እጅግ በጣም ደስ ብሎኛል። ጥሩ ነገር ነው።
ሰርግ ለመደገስ ፍላጎቱ እንዳላችሁ አላወቅኩም ነበር።
ልንጋባ ነው ብሎ ሲነግርሽ እሱን የምትጠብቅ ይመስለኝ ነበር።
ያው እኔ እስከማውቀው ድረስ በእንዳንቺ አይነት እድሜ ላይ ያሉ ሴቶች በብዛት ቀለል ያለ ነገር ነው የሚያዘጋጁት ብዬ ነው የኔ ውድ።
ኦ፣ በእኔ እድሜ ያሉ ሰዎች እኮ ትዳር ሊይዙ እንደሆነ ለማሳወቅ ድል አድርገው ነው መደገስ የሚወዱት። ለድግሳቸው እጅግ በጣም ነው የሚሰሩት። እኔ ደግሞ እንደዚህ ያለ ቅንጦት አይመቸኝም፣ ብዙም አይመቸኝም።
ከአንቺ የሚጎድልሽ እንግዲህ እሱ ነው።
ይቅርታ።
ምንም አይደለም። ንገርኝ እስኪ ስንት ዓመትሽ ነው ባሻክዬ?
29 ነኝ።
እየቀለድሽ ነው መቼስ።
ውይ አዎ፣ ሁሉም እንደዛ ነው የሚለኝ። ምክንያቱም ቀጫጫ ሰውነት ስላለኝና ትንሽዬ ስለምመስላቸው ነው። አንዳንድ ሰዎች 23 መሆን አለብሽ ነው የሚሉኝ፣ ግን መልካም ሰው ለመሆን እየሞከሩ ነው።
አይ ምንም አይደለም ውዴ።
አመሰግናለሁ።
ከዛም ያነሰ ቁጥር ነበር መጥራት የነበረባቸው። ማለቴ ያው እኔ በጣም እያሾፍብሽ ይመስለኛል። ገና እንዳየሁሽ 37 ወይም ከዛ በላይ ነው የመሰልሽኝ።
በጭራሽ።
ችግር የለውም ብቻ መልካሙን እንመኝ።
እኛ ይሄ መልካም እንደሆነ ነው የምናስበው።
ያ ሲናን አይደለም? እና በፍቅሯ ያበደላት ሴት ደግሞ ይች ነች።
ፔሊን
ከዓይን ያውጣት፣ የውበት ምሳሌ ናት። እሱ ምርጧን ነው ያገኘው።
37 37 ስትይ ምን ማለትሽ ነው? አንቺ ነሽ 37። በስርዓት ራሱ ልትጠሪው አልቻልሽም። ምክንያቱም 37 አንቺ ስለሆንሽ ነው።
እናንተ እስካሁን የት ነበራችሁ?
በአጭሩ እሷን ለማሳመን ከባድ ነበር።
አሁንም ቢሆን ከባድ እኮ ነው።
እህቴ ሳፌ እዚህ ናት።
ኦ እ
የአክስቴ ልጅ ታውቋት የለ?
አ
ማን እንደመጣ ተመልከቱ። ኦህ የኔ ውድ፣ ሌላኛው ልጅ የኔ ውድ።
ችግር አለ?
ፔሊ ልናሳመናት የነበር ነው ያቀድነው እቅድ ነዋ።
እና ርዕሱ ከተነሳ ምን ልናደርግ ነው?
በደንብ ነው የሚነሳው እንጂ በጣም ጠንቃቃ መሆን አለብን። ነይ ነይ።
አይ
አቤት እህቴ ሳፌ፣ የማይታመን ነገር ነው። ቅንጣት ታክል እንኳን አልተቀየርሽም እኮ።
ወይ ሁሌም ቢሆን ካፍ ጥሩ ነገር ነው የሚወጣው። ኦህ የኔ ውድ፣
ውይ ሳፌ፣ ስላየሁሽ እጅግ በጣም ደስ ብሎኛል። እና ደግሞ ስለ ምግብ ቤቱ
ውይ እህቴ ሳፌም በጣም ደስ ብሏታል። ሳፌ ለምን ራስሽ አትነግሪውም? ሳገኘው ምናምን እያልሽ አልነበር? በይ ንገሪዋ። ሳገኘው እነግረዋለሁ ስትል ነበር።
አዎ በጣም ከልቤ በጣም ደስ ብሎኛል።
የእውነት ለምግብ ቤቱ ያደረግሽልን ውለታ መቼም ቢሆን አልረሳውም።
እኔ ምን አደረግኩና?
ያው አንዳንዶቹ ገንዘብ ይሰጣሉ፣ አንዳንዶቹ ደግሞ ጸሎታቸው እንደዛ ማለቱ ነው። ሲናን ማስታወሱ ጥሩ ነገር ነው። እኔ ራሱ በደንብ አላመሰግንኩሽም። በጣም አመሰግናለሁ።
ምን አደረግኩኝ ውዴ? እንደውም ከዛ በላይ ባደርግ ምኞቴ ነበረ። እውነቴን እኮ ነው፣ እውነቴን ነው።
ሲናን እኛን የሚያስተዋውቀን አይመስለኝም። ሰላም፣ ፔሊን እባላለሁ። የሲናንና የቡለንት ጓደኛ ነኝ። ለሲናን ከጓደኛም በላይ ነኝ መሰለኝ።
እሷ ፍቅረኛዬ ናት እህቴ ሳፌ።
ስለተዋወቅኩሽ ደስ ብሎኛል ፔሊንዬ። ልክ እንደ ስምሽ አንቺም ውብ ነሽ። ቆንጆ ህይወት እንዲኖራችሁ እመኝላችኋለሁ።
በጣም ጥሩ ሰው ነሽ። በጣም አመሰግናለሁ።
ጥሩነት አይደለም ውዴ፣ ቡለንትዬን ጠይቂው። እኔ መቼም ቢሆን አልዋሽም።
በለው እህቴ ሳፌ ዛሬ ከበድ ያለ የደስታ ስሜት ውስጥ ናት።
ቆይ አንዴ፣ ቤት ውስጥ የተሰራ የሎሚ ጭማቂ አለ። ውስጥ እንግባና እንጠጣው አይመስላችሁም? ኑ ኑ፣ ግቡ ኑ።
ለምንድን ነው ፈጣሪ ይሄን መልክ ለእኔ የሰጠኝ? ፔሊን፣ እናቴ እኔን እርጉዝ ሆና በቂ ተመጣጣኝ ነገር አልበላችም መሰለኝ። ጥሩ ነገር የበላች አይመስለኝም ፔሉሽዬ።
ዊ ባሻክ፣ በጣም እድለኛ ነሽ። በጣም ደስ የምትል ሰው ናት
አዎ ልክ እንደ ማር ናት።
አይደል? ነይ።
እኔን አልጋበዘችኝም እኮ።
እሺ ጓደኛዬ፣ እሺ። የሰርጉ ቀን ላይ እንደማይ ተስፋ አድርጋለሁ። እሺ።
ነሲብ ፍጠን እንጂ፣ በፈጣሪ ፍጠን እንጂ። ልጁ እኮ በረሃብ ሊሞት ነው። ምን ሆነሃል?
ለኬፍሰር አንተ ትነግራታለህ አይደል? በሉ ሁላችሁም እንድትመጡ ጋብዣችኋለሁ። እሺ፣ እንገናኛለን።
እንኪ።
እኔ ራሱ እኮ ይሄንን መያዝ አልችልም። እሱ እንዴት ነው የሚጠጣው?
አሙቀው ያልሽኝ አንቺ አይደለሽ?
አፍላው አላልኩህም እኮ ነሲብ። አምላኬ ሆይ ሆነ ብለህ ነው አይደል ያደረግከው?
አንዳንዴ የማይሆን ነገር ትናገሪያለሽ።
አይ ዳይፐሩ የት ነው ያለው?
አንዳንዴ ወተት፣ አንዳንዴ ዳይፐር። ምን
በቃ በቃ እንካ አንተ ቀይርለት፣ እኔ ወተቱን አዘጋጅለታለሁ። በል።
እሱን ማድረግ አልችልም እኮ።
አባትየው ለምንም ነገር አይረባ፣ እናትየው ምንም ጊዜ የላትም፣ ምንም አይችሉበትም። ያንተ ጥፋት ምንድን ነው ናዚም? አሁን አንተ ምን አጠፋ ልጄ?
ነግሬሻለሁ እኮ።
አዎ በጣም ነው የሚገርመው። ወደደችው።
ለምንድን ነው ያቀፍኩት? ቆይ ወሬ አታብዙ፣ ዝም ብላችሁ ወተቱን አዘጋጁ። ነፍስ ነገር እኮ ነህ የኔ ቆንጆ ልጅ። እንደው ምን ላርግ? ወይ ስታምር እንዴት እንደስ እንደምትሉ ምን ላርግ? ቆይ አየየ የኔ ውድ የኔ ውድ የኔ ፍቅር።
እቤት ውስጥ አንድም ሎሚ እንኳን የለም። ወደ ገበያ ሄጄ ዕቃ ልገዛ ነበር። ከዛ ቁልፉ ውስጥ መርሳቴ ትዝ አለኝ። አይ ምራል ደግሞ አካባቢው ላይ የለችም። አይ ምራል ማለት ልጄ ናት። አንተ ስንት ዓመት ነው? ንገረኝ ልጄ፣ ንገረኝ እንጂ ስንት ዓመት ነው?
50 ነው አክስቴ።
አአ ከአይን ያውጣ፣ ግን ወጣት ነው የምትመስለው።
ቁልፉን ቀይሬልሻለሁ አክስቴ። ሂሳቡ ያው እንግዲህ 40 ነው።
እባክህ 20 ልስጥ፣ እሱ ይበቃሃል። ያዝ።
ኧረ እባክሽ ተይ አክስቴ፣ 20ማ በቂ አይደለም።
አአ ስማኝ፣ አንተ ከገበያ በ5 ሊሬ ገዝተህ መጥተህ ከዛ እኛ ላይ ዋጋ ትጨምራለህ።
በቀጣዩ ቅያስ አንድ ሌባ ገብቶ ነበር። ሄጄ መስራት አለብኝ። በያ አክስቴ፣ እዚህ ይዘሽን ጊዜን እያጠፋሽብኝ ነው።
የእውነት ቆይ ቆይ፣ አይ ቆይ፣ እኔም አብሬ እመጣለሁ። ቆይ፣ አይ ቆይ፣ እኔም አብሬ እመጣለሁ። ጠብቀኝ፣ እመጣለሁ፣ ጠብቀኝ።
እና አሁን በድጋሚ አብራችሁ ተመለሳችሁ ማለት ነው?
አዎ እንደዛ ነገር።
ስለዚህ ትንሽ ልታለፊው ነው። በጣም ልትዝናኝበት ነው። እንደዛ ከሆነ ጥሩ ነው።
አይደለም። አይ አሁን እያለፋሁት አይደለም። በፍቅር ግንኙነት ተስፋ የማትቆርጭባቸው አንዳንድ ነገሮች እንዳሉ አምናለሁ። ያንቺ ብቻ የሆኑ ነገሮች ማለት ነው።
በደንብ ገልጸሽዋል ፔሊን። ለምሳሌ ግልጽ እንደመሆን አይደለም።
በትክክል ወንድሜ፣ ግልጽነት የመጀመሪያው ነገር ነው መሆን ያለበት። አንድ ነገር ከምትወደው ሰው ስትደብቅ ነገሮች ወዲያው ነው የሚያከትሙት።
ቆይ ምን ማለት ነው ወንድሜ? የሆነ ፍንጭ እየሰጠ ነው ወይስ ምንድን ነው?
ወዴት ወዴት? ምንም ፍንጭ እየሰጠው አይደለም ባክህ። ይህን ያልኩህ ወንድሜ ከፔሊን ጋር የነበረኝ ችግር ከእሷ ያንን የውሸት ትዳር መደበቄ ነው። እሱ ግንኙነታችን ላይ ሳጣን ነበር።
አሃ እንደዛ ማለት ነው እንዴ? ታዲያ ከጅምሩ በግልጽ አትናገርም ወይ? አምላኬ።
ምን ያስቃል ቡለንት? ምን ነካ? ከምሬን እኮ ነው። ከአሁን በኋላ በእኔና በፔሊን መካከል ምንም አይነት ሚስጥር አይኖርም።
እሺ እንግዲህ ያ እንደ ሁኔታው የሚወሰን ይሆናል። አንዳንዴ ነገሮችን ከመጥፎ ነገር ለማትረፍ ስትል ትንሽዬ የሆነች ውሸት ሊኖር ይችላል። ማለት አንዳንዴ ቀለል ያለ ውሸት ሁሌም ይፈጠራል። ስለሱ መጨነቅ የለብህም እሺ።
እንግዲህ እኔን ታውቀኛለህ ጓዴ፣ የውሸት ትንሽ ትልቅ የለውም። ውሸት ውሸት ነው።
ኦ ጣትሽ ላይ ያለው ቀለበት እውነተኛ ነው?
አዎ በደንብ እንጂ። ቡለንት የጋብቻ ጥያቄ ያቀረበልኝ በዚህ ቀለበት ነው።
ያው አልማዙ ትልቅ ስለሆነ ምናልባት ያው
አዎ ትክክል ነሽ። ቡለንት አሳቢ ሰው ነው።
እንደዛ ትያለሽ። ያው ግን እሱ ምንም ከስሜት ጋር የሚገናኝ ነገር የለውም። እሺ ዝም ብሎ እንዲሁ ገንዘብ ብቻ ነው። አላስፈላጊ የገንዘብ ወጪ ነው። አላስፈላጊ ነው።
ለዘመናት ሰዎች እንደዚህ ነበር ሲጋቡ የነበሩ። ይሄ ዝም ብሎ ቀለበት አይደለም፣ የቡለንት ስጦታ ነው።
አዎ አዎ። እና የቡለንትን የኪስ ሁኔታ ያመለክታል። ገባኝ።
ወይዘሪት ሳፌ፣ እኔ ገንዘብ በራሴ ሰርቼ የማገኝ ሰው ነኝ። ከማንም ገንዘብ የምፈለግ አይደለሁም። እናም ይህንን ላንቺ ማብራራት ስላለብኝ በራሴ እጅግ በጣም አፍሬያለሁ።
ስሚኝ ውዴ፣ ትዳር ስትይዢ ዲግሪሽን በወርቃማ frame አድርገሽ የሳሎን ክፍልሽ ውስጥ መስቀል ትችያለሽ እና የዛኔ አታፍሪም። እሺ። በነገራችን ላይ ቡናውን እሱ ስለማይቀዳው በደንብ ተለማመጂ።
ያ ምን ማለት ነው ደግሞ?
በህይወቴ ትልቅ ቦታ ያላቸው ሁለት ሴቶች ዛሬ ተዋውቀዋል። አዎ ትንሽ ግር የሚል ደስታ ያለበት ስሜት ነው።
አዎ ግር ይላል። ልክ ነህ፣ በጣም ግር ይላል። ግን ነገሩ አንተ እንዳሰብከው አይነት አይደለም።
አይ ጓደኛዬ እባክህ፣ ባሻክ ከተጋባን በኋላ የምትቀየር አይነት ሰው አይደለችም።
አዎ ልክ ነው። ባሻክ በየ5 ደቂቃው ስሜቷ ዝም ብሎ 10 አይቀያየርም።
በተጨማሪም ከባሻ ጋር ምንም የሚያገናኘው ነገር የለም። እነዚህ ቶሎ የሚጎዱ ነገሮች ናቸው። እዚህ ጋር ብዙ የተወዛገቡ ነገሮች አሉ ቡለንት።
አይ ጓደኛዬ፣ አሁን ስለተዋወቁ ሁለቱም ይዋደዳሉ፣ ታወቀኛል። ስለዛ ምንም ሀሳብ አይግባ።
አምላኬ ሆይ ድረስ ወንድሜ፣ ያ የማይመስል ነገር ነው። እባክህ ያንን እርሰው። በምንም ታሪክ አይዋደዱም። በጥቂቱ ከተስማሙ ራሱ በጣም ትልቅ ነገር ነው። እኔ ደግሜ እነግርሃለሁ፣ ታያለህ፣ በምንም ታሪክ አይስማሙም።
እንግዲህ እኔም ይሄን ነገር ልንገርህ ወንድሜ፣ ከእህቴ ሳፌ ጋር መስማማት ካልቻልክ ሐኪም ቤት ሄደህ ዶክተሩ ቢያይህ ይሻላል። የማይሆን ነገር ነው። ምርጥ ሰው እኮ ናት። ወይ ጣጣ።
ካላስቸገርኩሽ አንዴ ለብቻሽ ላናግርሽ እፈልጋለሁ።
እሺ ይቻላል፣ ተቀመጪ።
ሁኔታው ምን ላይ ደረሰ መርማሪ?
ሰዎቹ ትዕዛዙን ከጄዳ እንዳልተቀበሉ ነው የተናገሩት።
አልገባኝም። ምን አልከኝ?
የሰጡትን ቃል በሙሉ አምነን አልተቀበልነውም። አይታወቅም። ምናልባትም ከፍላቸው ሊሆን ይችላል፣ ወይም አስፈራርታቸው ሊሆን ይችላል። ማን ያውቃል?
ስለዚህ ልትለቋት ነው?
ለአሁኑ ወይዘሪት ጄዳን እንለቃታለን።
እና ትዕዛዙን ማን የሰጠው ታዲያ? ማን ያደረገው?
አንደኛቸው ምንም ነገር አያውቁም። ሌላኛው ደግሞ ዝም ብሎ ነው የሚቀባጠረው። የሆነች ምስጢራዊ ሀብታም ሴት ናት ነው የሚለው።
የምን ምስጢራዊ ነው? ጄዳ ራሷ ናት። ጄዳ ናት።
አቶ ሪዛ ብቻ ተረጋጋ፣ አታስብ። በዚህም ሆነ በዛ በስተመጨረሻ መረጃ ይሰጡናል። ተረጋጋ። የስልክ ጥሪያቸውን እያየነው ነው። የባንክ አካውንታቸውን፣ ሁሉንም ነገር እያጣራን ነው። ትዕግስት ብቻ ይኑርህ።
ወርቃማ ጸጉር ያላት ሴት ነው የምትወደው?
ስለ እህቴ ሳፌ ይህን ያህል ምን ነው ጨነቀሽ?
እሺ ብቻ አሁን የጠየቅኩህን ጥያቄ ብቻ መልስልኝ።
አዎ እሱ ድሮ ነበር፣ ግን በጣም ድሮ ላይ ማለት ነው። ያለፈ ታሪክ ነው በቃ። እና ደግሞ ይሄ የቱርክ ወንድ በሙሉ አንዴም ቢሆን የሚያደርገው ነው።
ስለዚህ ጥቁር ጸጉር ካላት ሴት ፍቅር ይዞህ እንደነበር እርግጠኛ ነኝ። ግን እሷ ስላልተለወጠች ቡናማ ጸጉር ያላትን ሴት ነው የምፈልገው ብለህ እሷን ያዝክ። ባለ ቡናማዋን ትተህ ደግሞ
ኦ ባሻክ ደግሞ እንዲሁ ግርግር እየፈጠርሽ ነው። እስኪ ተረጋጊ።
እንደዛ ነው አይደለም?
አይደለም
ጸጉሬ መዳብ ቀለም ነው ያለው።
ይሄ መዳብ ነው እንደሚባለው አላውቅም ነበር።
አታሹፍ እባክህን፣ አለበለዚያ አለቅሳለሁ።
ቆይ ለምንድን ነው የምታለቅሽው? የኔ ቆንጆ
ቆንጆ ብለህ አትጥራኝ።
የተበሳጨሽበት ነገር አለ እንዴ?
እህት ሳፌ አሮጊት ነሽ ብላኛለች። 37 ዓመትሽ ነው የምትመስዪው ነው ያለችኝ። ይሄ ሁለተኛ ትዳሬ ነው የመሰላት።
እንዲሁ እየቀለደችብሽ መሆን አለበት።
እህት ሳፌ እያሾፈችብኝ አይደለም፣ በጭንቅላት እየተጫወተችብኝ ነው።
ባሻክ እንደዚህ አይባልም፣ ነውር ነው።
ነውር ነው። በእርግጠኝነት ይህንን ሁሉ ነገር ላንተ አልነገረችህም። አልገባህም እንዴ ቡለንት? እኔ ትልቅ መሆኔና የአንተን ገንዘብ እንደምፈልግ ይሄ ሁለተኛ ትዳሬ እንደሆነ ተናገረችኝ እያልኩህ እኮ ነው። እንደ ቆሻሻ ነው የምታየኝ። ይህ ሁሉ ስትናገረኝ ግን ጮኻ ሆኜ ነበር የሰማሁት።
እና ለምንድን ነው እኔ ላይ የምትጮሂብኝ?
ግን ማን ላይ ልጩህ? እህት ሳፌ ላይ ልጩህባት?
ማንም ላይ መጮህ አያስፈልግሽም። ተረጋጊ። በቃ ሁሉንም ቀልድ ከቁም ነገር ካልወሰድሽ እንደዚህ አይነት ነገር አይፈጠርም። እሺ
ከመቼ ጀምሮ ነው ስድብ ቀልድ የሆነው? እኔ ላይ እንደዚህ ትዕግስተኛና ቻይ የሆነ አይቼ አላውቅም።
ባሻክ ስሚኝ፣ እህቴ ሳፊ ለእኔ ልክ እንደ እናቴ ነች። እኔ ላይ የፈለግሽውን አድርጊ። ሕፃን ሁኚብኝ፣ አስቸግሪኝ፣ ምንም ግድ የለኝም። ግን ለምን ከእሷ ጋር ነገሩን ቀለል አታደርጊውም? ይኸውልሽ አሁን ያለነው ደስ የሚል ቦታ ነው። ልንዝናናም ነው የመጣነው። ደስተኞች ነን እና ሰላማችንን ስጭን። ነይ ወጣ ብለን እንንሸራሸር፣ ከዛ ትረሺዋለሽ።
ከዚህ በላይ ምንድን ነው የሚፈልጉት? ቆይ ከዚህ በላይ ምን ይሁን? ልጄ ላይ ጥቃት አድርሳባት ነበር እኮ።
እኔም እብድ ሊያደርገኝ ነበር ሱሄላ፣ ግን ምን ላድርግ?
ሪዛ፣ ለዙቤር ደውለህ ልጄን ይዟት እንዲመጣ ንገረው። አለበለዚያ እኔ እዚህ ማበዴ ነው። ሪዛ፣
እስቲ ቆይ ተረጋጊ። ልንጠብቃት ስለፈለግን ብቻ በመሃል ልንጎዳት አይገባም።
እስቲ እባክህ ዝም በል፣ ዝም በል። ያቺ ሴት እስር ቤት እስካልገባች ድረስ እኔ ምንም ሰላም አይኖረኝም።
ባሻክ እስካሁን የት ነበርሽ? ፔሊን ታች ወርዳለች እኮ።
ለምንድን ነው በግልጽ የማትነግሩኝ? ግን ጓደኛሞች አይደለንም?
ማለት እኛ ከአንቺ ምን ደብቀን እናውቃለን?
ሜካፕ በጣም አብዝቼ ስጠቀም ነበር እና እሱ ነው ያረጀው ያስመሰለኝ። ግን እናንተ አንድም ቀን ነግራችሁኝ አታውቁም።
እንደዚህ ያለ ነገር የለም ባሻክ። ደግሞ ሜካፕ አብዝተሽ አታውቂም። ከአንቺ ፊት ጋር በጣም ነው የሚሄድብሽ።
ግን ሁሉም ሰው እንደዛ አያስብም።
በቃ እሱን ተይና ወደ ታች ውረጂ። ነይ።
ነገሩን በአሪፉ አድርገን አሳልፈነዋል።
ውይ ግን በጣም ከብዶኝ ነበር።
በጣም ልክ ነሽ። ሲናን ጋር መጠንቀቅ አለብሽ። ከእሷ ጋር ብዙ እንዲያወሩ ምንም እድል እንዳትሰጪው እሺ?
ቡለንት ስማኝ፣ ሲናን ገንዘብ እኔ እንደሰጠው ከሰማ ምድርን ሲኦል ነው የሚያደርግብኝ እና ጸቡን ለማብረድ አልችልም።
አይ አንቺ ብቻ ተረጋጊ፣ ተረጋጊ እባክሽ፣ ዘና በይ። ሁሉም ሰላም ነው። ምንም እንዳልሆነ አስመስይ፣ ሰላም ይሆናል።
ግን አንተ ምንም የተረጋጋ አትመስልም።
እኔም እረጋጋለሁ። ስለ እኔ አታስቢ፣ ተይው። ምንም ችግር የለውም፣ አታስቢ።
ቆይ ግን ምንድነው እንደዚህ በሚስጥር የምታወሩት?
ምንም እባክህ፣ ከወደፊቷ ማቼ ጋር የሆነ የግል ወሬ እያወራን ነበር።
ስለ ባሻክ ነው አልሽ። በጣም ደስ ይላል። በይነን እንቀላቀላቸው።
በቃ ዛሬ ለምንም ነገር አትነሳም አይደል?
እረፍት ላይ አይደለሁ እንዴ?
እና እኛ ምን ላይ ነን? ለስራ ነው የመጣነው እንዴ? እንዲሁ ሰነፍ ስለሆንክ ነው። እህቴ ሳፊ ናት አይደል?
ፈጣሪ ድረስ ምን ተፈጥሮ ነው እባክህ?
አላውቅም። ቆይ እዚህ ሁኚ፣ ሂጅ አናግራታለሁ። እህቴ ደህና ነሽ? የሆነ ያስከፋሽ ሰው አለ ወይስ እኔ ያጠፋሁት ነገር አለ? ምንድን ነው?
ቡለንትዬ እባክህ ብዙ አትለፍልፍብኝ። ሂድ በቃ ሂድ።
እህቴ አንቺ በእኔ ቦታ ሆነሽ አስቢው። አንቺ ችግር ውስጥ ሆነሽ እንዴት ነው ዘና ምለው? እንዴት ዘና ልል እችላለሁ?
ስማኝ ውዴ፣ ማንንም ሰው ለማስከፋት አልፈልግም። በማንም መሀል ጸብ ለመፍጠር ወይም ለማጋጨት አልፈልግም። እሺ እንደምንም እችለዋለሁ። አሁን እረጋጋለሁ። ሁሉም ሰው ሰላም ይሆናል። በቃ እረጋጋለሁ፣ እረጋጋለሁ።
የሆነ ሰው የሆነ ነገር ብሎሻል አይደል? ምን ተፈጥሮ ነው?
እባክህ ድርቅ አትበል ውዴ። ሲጀምር ለመናገር እራሱ አልፈልግም። ደግሞም እዚህ የመጣኸው ደስ የሚል ቀንና ምሽት ለማሳለፍ ነው። እሱን ላበላሽብህ አልፈልግም። አሁን እሱን ተወው በቃ። ማውራት አስፈላጊ አይደለም ቡለንት ውዴ።
ባሻክ ምን ብላ ተናግራሽ ነው?
ቡለንት ውዴ፣ አንድ ነገር ልጠይቅህ እስኪ። ቆይ ግን ባሻክን ማግባት ጥሩ ውሳኔ ነው ብለህ ነው የምታስበው?
አይ ለምንድን ነው እንደሱ እያያችሁኝ ያላችሁት?
እዚህ ነገር ውስጥ እጅሽ እንዳለበትና እንደሌለበት ለማወቅ እየሞከርን ነው ባሻክዬ።
ከኔ ጋር ምንም የሚያገናኘው ነገር የለም።
ሴትዮዋ ስትታይ እንደዚህ በቀላሉ የምታለቅስ ሰው ግን አትመስልም።
እንዴ ምናልባት የግል ጉዳይ ይሆናል። ተዉት በቃ ሰዎች ተረጋጉ።
አዎ አሁን ማወቃችን አይቀርም። ይኸው እየመጡ ነው።
ቡለንትዬ በቃኝ፣ እኔ ብሄድ ይሻለኛል። እሺ ልጆች፣ ስላልተቀላቀልኳችሁ በጣም ይቅርታ አድርጉልኝ።
እህቴ እዚህ ጋር ይቅርታ መጠየቅ ያለበት ሰው ካለ አንቺ አይደለሽም። ስለ እሱ አታስቢ።
እና ማን ነው ይቅርታ የሚጠይቀው? እኔ ነኝ ይቅርታ መጠየቅ ያለብኝ?
ቆይ ይቺ ሴት ምን አድርጋሽ ነው እንደዛ ያለ ንግግር የምትናገሪያት?
ቡለንትዬ።
ባሻክ
ማን ነው ማንን የሰደበው? ማን ነው የተሳደበው? እኔ ነኝ? ምን አልኩኝ? እስቲ ምን አደረግኩኝ? ንገሩኝ።
እኛ ስንጋባ ቤታችንን መታ አይደለም መጠየቅ እንደማታስገቢያት ነው የተናገርሻት።
በማንም ላይ ቢሆን እሱን ውሳኔ እኔ ብቻዬን ልወሰን አልችልም። ቤቱ የሁለታችንም ነው የሚሆነው እኮ። እና ይህንን ነገር ለምን እያደረግሽ እንደሆነ አላውቅም፣ ግን እኔ ወድጄሽ ነበር እኮ።
አሁንም እኮ ሁላችንም ምን አይነት ጥሩ ሰው እንደሆንሽ እያወራን በጣም እያደነቅንሽ ነበር አይደለም?
አዎ።
የእውነት አሁን ደግሞ ይበልጥ አስገረምሽኝ። በእውነት የምሰማውን በጭራሽ ላምን አልችልም። ያን ሁሉ ስድብ ስታዥጎደጉድብኝ የነበረችዋ ሴትዮ የለችም። የተለያየ ሁለት ማንነት እንዳለሽ እያየው ነው። ምን አይነት እስስት ነገር ነሽ ባሻክ?
እህቴ ብቻዋን እንደምትሞት ነው የነገርሻት።
ፔሉሽ ሲሞሽ፣ አረ ንገሩልኝ። እኔን ለረጅም ጊዜ ነው የምታውቁኝ። የሰው ልጅን እንደዚህ ያለ እርግማን ስናገር ሰምታችሁኝ ታውቃላችሁ? በጣም የምጠላው ሰው ቢሆን እንኳን እንደዚህ አልናገርም።
እውነት ለመናገር ሰምቼ አላውቅም።
ስለዚህ እኔ ነኝ ዋሸሁት። እኔን ዋሸሽ እያላችሁኝ ነው ያላችሁት አይደል?
አረ ሲሞሽ፣ አብረሽኝ ኩሽና ነበርሽ አይደል እንዴ? በይ ንገሪያት።
አዎ አብራኝ ነበረች። አንዴ ብቻ ነው ወደ መታጠቢያ ቤት ሄደችው።
ሰዎች ቆይ አንዴ። ዛሬ ቀኑን ሙሉ እህቴ ከክፍሏ አንዴ ስትወጣም አልሰማውም። ግን ሁሌም ቢሆን ደግሞ ግልጽ ሰው ነበረች። የተጎዳችበት ነገር ቢሆንም ግልጽ ነው።
ኧረ እባክህ! ስለዚህ ያ ማለት ውሸታም ነኝ እኔ፣ ተሳዳቢ፣ ባለጌ፣ ስነ ስርዓት የሌለኝ ሰው ነኝ።
ባሻክ አንዴ ታስጨርሽኝ።
አይ አልችልም። እኔ መሄዴ ነው። እናንተ እዚህ መቆየት ትችላላችሁ።
ባሻክ፣ ባሻክ፣ ባሻክ፣
ባሻክ የት ልትሄጂ ነው? የት ነሽ?
ባሻክ።
ቡለንት፣ የእውነት የመረጥካት ሴት ምንም አትሆንም። ከባድ ሰው ናት በእውነት።
በጣም ቆንጆ ቀን ነበር። በጣም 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 አመሰግናለሁ።
ይሄ ምንም አይደለም የኔ አበባ። ገና ብዙ ደስ የሚሉ ቀናቶች እንደሚመጡ ቃል እገባልሻለሁ።
ብዙም አትቸኩል። ቆይ ቆይ እንጂ አሁን ደግሞ እንደ ሮቦት ማውራት ጀመርክ እኮ። አአ
እሱ የሙያዊ ስራዬ ባህሪ ነው።
ኤጭ፣ እናቴ በድጋሚ ቁልፏን ቤት ውስጥ ረስታ ወጣች።
በቃ እኔ ልሂድ፣ አንቺ ደውይላት።
አሁን መደወል አለብኝ። ቦምብ ሲፈነዳ የማትሰማ ሴት የእኔን ጥሪ እንዴት ነው የምትሰማው? አምላኬ ሆይ፣ ጎረቤቶች ጋር ደግሞ መሄድ አልችልም፣ ወሬ ያወሩብኛል እና እስከዚህ ሰዓት ድረስ ምን ሳደርግ እንደነበር ይጠይቁኛል። ከእኔ የሆነች ድክመት ለማግኘት በጉጉት ነው የሚጠብቁት። በቃ አሁን ቤት አልባ ሆኛለሁ። ጉዴ ፈላ፣ ቤት አልባ ነኝ። ምንድን ነው የሚሻለኝ?
ኦ ችግር የለውም። እኔ እዚህ ጋር ምንም ጥቅም የለኝም እንዴ? ነይ በቃ እንሂድ። ነይ።
ቆይ ልጠይቅህ ግን ቤት ባዶ ነው?
ኦ አይ አይ አይ፣ ቤት ልንሄድ አንችልም። ከፔሊን ጋር እንደሆንኩ ነው የሚያውቁት። ስለዚህ መሄድ አንችልም።
እና ታዲያ አሁን ምን ልናደርግ ነው?
ሆቴል ነዋ። ገንዘብ ይዣለሁ፣ ፈጣሪ ይመስገን።
ሆቴል በዚህ ምሽት ስታስበው ያላገባች ሴት ሰዎች ምን ብለው ሊያስቡ ነው? ምን ሆነሃል? እንደሰማ አይሆንም።
ሰዎች የራሳቸው ጉዳይ ላይ ነው ማተኮር ያለባቸው። እኔ ላንቺ የምፈልገው ነገር ምሽቱን ደህና ሆነሽ እንድትቆይ ብቻ ነው።
ያ በጭራሽ አይሆንም። እዚች ጋር ብተኛ እመርጣለሁ።
እንደዛ ከሆነ ተደብቀን እንገባለን። አንቺ የፔሊን ክፍል ትተኛለሽ። ነይ።
እንዳልታይ እንዳልታይ እንዳልታይ፣ እማዬ እንዳታይኝ ዛሬ።
አሁን ተሻለሽ እህቴ?
የምር ደህና እንደሆን ትፈልጋለህ ቡለንትዬ?
መጠየቅ አያስፈልግሽም። አዎ በደንብ እንጂ።
ውዴ፣ እንደዛ ከሆነ ነገሮችን ከባሻክ ጋር ማስተካከል አለብህ። እውነት ይሄ ነገር በጣም ቆጭቶኛል። ወጣቶች እንደዛ ያለ ስህተት ይሰራሉና ትልልቆች ይቅር ማለት አለባቸው።
አይ የኔ እህት፣
አይ የኔ እህት አትበል እሺ። አሁን ሂድና አናግራት። ታረቁ። ሂድ ሂድ። የኔ አንበሳ።
እንደዛ ካልሻ ቃል እገባልሻለሁ። ነገሮችን እንዴት አድርገን እንደምናስተካክለው እንመካከራለን።
ከኛ እውነቱን መደበቅ አያስፈልግሽም ባሻክዬ።
ልታሳብዱኝ ነው። ነገርኳችሁ እኮ ምንም አላልኳትም። ለምንድን ነው የማታምኑኝ?
አይ ጓደኛዬ፣ ባሻክ እንደዚህ አይነት ነገር ልታደርግ አትችልም ማለት አልቻልኩም። አንዴ ከተናደደች የምትለውን ነገር አታውቅም።
እኔ እውነቱን ለመናገር ባሻክ እንደዛ የምትል አይመስለኝም።
ስማ ጓድ፣ አንዳንዴ እህቶችና እናቶች ነገር ያጋንናሉ።
ስሚኝ ባሻክ ውዴ፣ ይሄንን ነገር በቅርቡ እንዴት እንደምትረሹና ከውስጥሽ እንደምታስወጪው አላውቅም። ወንድን ለማሸነፍ ከእህትና ከእናቱ ጋር መስማማት አለብሽ።
ባሻክ፣ ምንም ነገር ቢሆን ከእሷ ጋር ነገሮችን ማስተካከል አለብሽ።
ተው እንጂ አይደል?
ቆይ ግን ለምንድን ነው እንደዚህ ያሳዘነቻት? ይቺን ሴት በዓመት አንዴ ብናያት እኮ ነው። ምንም ነገር አስፈላጊ አልነበረም። ከዛም በላይ ደግሞ እህቴ ናት ወንድሜ። ታውቃለህ፣ ከሷ ውጭ ማንም የለኝም።
ያቺ መሰሪ አሮጊት አስተሳሰቧን የማላቅባት መስሏችሁ ነው?
እህቱ ብትሆንም ግድ የለኝም። እሺ በቃ
እዚህ ጋር ወገን መምረጥ አትችልም ወንድሜ። ታላቅ እህቴ ናት እኮ ማለት አትችልም። በሁለቱ መካከል የሆነ ድልድይ መገንባት አለብህ ቡለንት። አሁን ትሄድና ባሻክን ልክ እንደሆነች ትነግራታለህ። ከዛ እህትህ ጋር ትሄድና ለእሷም ልክ ነች ትላታለህ። ነገሮችን ማብረድ የምችለው በዚህ መንገድ ነው።
ስለዚህ ባጭሩ ናላይ እንዲዞር ነው የምትፈልገው?
አይ እንግዲህ እኔም ይሄ ደስተኛ የምትሆንበትን ብቸኛውን መንገድ እያሳየህ እንደሆነ ነው የተረዳሁት።
ይህ ቤት በጣም ሀብት ሀብት ይሸታል።
ተመስገን፣ ለጥቂት ተይዘን ነበር።
እኔ ራሱ እንዴት እንደደነበርኩ አታውቅም።
ምራል ውዴ፣ ምን አይነት ትልቅ ነገር እየተጋፈጥኩ እንደሆነ አልገባሽም። እንጀራዬን ነው የአደጋ መስመር ውስጥ ያስገባሁት። ተረጂኝ። ከተያዝን እንጀራዬን ነው የማጣው እኮ።
ኧረ በፍርሃቱ ላይ እየተንቀጠቀጥክ እኮ ነው።
አዎ
እባክህ እኔንም ጭራሽ አታስፈራኝ። ወንድማ እንደዚህ ቦቅቧቃ መሆን የለበትም። እሺ
ፈራሁ። ይኸውልሽ ስሚ፣ ካልፈራሽ ራስሽንም ሆነ የምትወጂውን ሰው ለመጥቀም አትችይም። ምንድን ነው ያወራሁት?
ምርጥ አባባል ነው። ስማ አንተ ይህንን ድረገጽ ላይ ልትለቀው ከሆነ በዚህ መስኮት ዘልዬ ነው የምወጣልሽ።
እሺ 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 እሺ። አንቺ ደግሞ ሰዓቱን እያየሁት ነው። እንደዛ ነው። ችግር የለም። ዘና ብለሽ ተቀመጪ ከፍቅረኛዬ ጋር። ብቻችንን ስንሆን ይሄ መጀመሪያችን ነው። አይኖቿን እያየሁ ከምወዳት ልጅ ጋር ለመጀመሪያ ጊዜ 24 ሰዓት አብረን ልናሳልፍ ነው። አሁን ማንም ሰው በተአምር በመሃላችን ሊመጣ አይችልም ካለቃዬ ሪዛ በስተቀር። ግን እሱ ደግሞ ሊያይን አይችልም።
ዙቤር ቆይ ምንድን ነው የምታወራው?
ብዙ ሰዓት እኮ አለን ውዴ። ቆይ እነግርሻለሁ።
አንተም እዚህ ልታድር ነው እንዴ?
አሁና ስርዓቴን ይዣለሁ። ምን ነካሽ? አርፈን እንተኛለና።
አንተ ደግሞ እንግዲህ አትጃጃል። ሁለታችን አንድ ቤት ውስጥ ማደር አንችልም። ጭራሽ አንድ ክፍል ውስጥ የማይሆን ነገር ነው። እኔ የራሴ መመሪያዎች አሉኝ።
እንደዚህ ነው። በጣም ጎበዝ። ቆይ ታዲያ ለምንድን ነው ለዚህ ሴት ልቤ የተማረከው ስል ነበረ? ይኸው ለዚህ ነው። ልክ እንዳንቺ ጥቂት ሴቶች ብቻ ነው ያሉት። በተለይ ደግሞ በአሁኑ ጊዜ ልክ እንዳንቺ ስርዓታችንና ባህላችንን የሚጠብቁ ጥቂቶች ናቸው እኮ።
ተው እንደዛማ አትበል፣ ልታስለቅሰኝ እኮ ነው።
ልሄድ ነው ቡለንት። በቃ ቃል ባይወጣህም ግን
እኔ መቼ ሂጂ አልኩሽና ነው ባሻክ።
በቃ እኛ ገብተን እንተኛ ወንድሜ፣ አረፍ እንበል። የቀረውን ነገር በሙሉ ነገ እናወራዋለን። እሺ
ብንተኛ ይሻላል አይደል? ግን በቂ የሆኑ ክፍሎች ስለሌሉን እናንተ አንድ ላይ ነው የምትተኙት።
እሺ። ድንገት ካንኮራፋው ቆንጠጥ አድርገኝ። እሺ
እሺ አንተ ተኛ ጓደኛዬ። እኔ ምስጋና ለአንድ ሰው ምንም እንቅልፍ አያስፈልገኝም።
ልክ ነው የምምተኛ ይመስል።
ባሻክ ነይ ውዴ ነይ። በቃ ጠዋት እንገናኛለን። ደህና ደሩ።
እሺ
ደህና ደሩ።
እሺ።
ደህና ደሩ።
ደህና ደር፣ ደህና ደሩ።
ደህና ደሩ። ስለምን እያሰብሽ ነው?
ቡለንት እህቱ የምትነግረውን ነገር ሁሉንም ዝም ብሎ ነው የሚያምነው።
ያው ልክ ብለሻል፣ ግን እድሜ ልኩን የሚያውቃት እሷን ነው።
ስለዚህ እምነት የሚመጣው በጊዜ ነው። እኔ እንጃ፣ ምናልባት አይገባኝ ይሆናል። እኔ እንደዛ አይደለሁም። እዚህ ጋር ከሆነ ሰው ጋር ቃል ተገባብተ እና ደግሞ ሌላን ሰው ቃል ከዛ አስበልጠ ማመን።
በሚገባ ተረድቼሻለሁ ፔሊን፣ ግን አንቺ እኔን በምትፈልጊው መንገድ ነው የተረዳሽኝ።
አንተም ራስህን የተረዳህ አልመሰለኝም ሲናን። እስቲ እመን፣ ምንም ሆነ ምን ሩዝጋር ሁሌም ቢሆን ህይወትህ ውስጥ ትኖራለች።
ነይ ወደዚህ፣
እያካበድኩ አይደለም አይደል?
ነይ ልቀፍሽ።
Bu kadar kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım.